ለአሜሪካ ድምፅ ገልጸዋል። በእርሻ፣ በከብት ማርባትና በንግድ ሥራ ይተዳደሩ የነበሩ ቁጥራቸው የበዛ ወጣቶች፣ እናቶችና ሕፃናት ጭምር በቤተ ክርስቲያኒቱ ቅጥር ግቢ ውስጥ ተጠልለው እንደሚገኙ ተናግረዋል። የአማራ ክልል መንግስት እንዲያቋቁማቸው ጥያቄ ቢያቀርቡም የሚሰማቸው አለማግኘታቸውን በመግለጽ አማረዋል። ጽዮን ግርማ ተጨማሪ አላት።
የምንገኘው በባህር ዳር ከተማ ቅዱስ ጊዮርጊስ ቤተ ክርስቲያን ግቢ ውስጥ ነው ሲሉ በስልክ የነገሩን በአማራ ክልል የተለያዩ ቦታዎች ተወልደው ከ20ና ከዛ በላይ ዓመታት በቤንሻንጉል ጉሙዝ ክልል ከማሼ ዞን በለው ጃፎይ ወረዳ ውስጥ ኑሮ መስርተው ሲኖሩ እንደነበር ይገልጻሉ። ያነጋገርናቸው ሰዎች እንደሚሉት ጥቅምት 17 2010 ዓ.ም. አንድ የቤንሻንጉል ክልል ተወላጅ ነዋሪ ሕይወቱ አልፎ በመገኘቱ ግድያው የተፈጸመው በአማራ ክልል ተወላጆች ሊሆን ይችላል በሚል ጥርጣሬ ጥቃት እንደተፈጸመባቸው ነው። ከተፈናቃዮቹ አንዱ የሆኑት አቶ አበባው ጌትነት ወደ ኋላ ወደ ጥቅምት ወር ተመልሰው ለመፈናቀላቸው ምክንያት የሆነው ግጭት አደረሰ ያሉትን አደጋ ያስረዳሉ።
149 ቤት ተቃጥሏል። 13 ሲተውብናል። 9 ሲቀበሩ አራት ግን በውሃ ጉድጓድ ውስጥ ከቱ ስርዓተ መቃብራቸው ሳይፈጸም የቀሩ ናቸው። 49 ቁስለኛ እስከ ጥቁር አንበሳ አዲስ አበባ ድረስ ታክመው ያው አካል ጉዳተኛም አሉ፣ ያገገሙም አሉ። ቁስለኞች በጦርና በቀስት የተወጉ ናቸው። ሰው ላይ ጉዳት ሲደርስብን በንብረታችን ላይ ከፍተኛ ውድመት ደርሶብናል። አዝመራ በጋሪ ከጥቷል። ከብቶቻችን በጋሪ ታርደውብናል። ምንም የያዝነው ንብረት የለም። ራሳችን ለማውጣት ነው ጥለን አካባቢውን ጥለን የወጣ ነው። ህይወታችን ለማትረፍ በዚህ ምክንያት ነው ተፈናቅለን በዛ ቦታ ተሰባስበን አሁን ከመንግስት ጥየቃ እየጠየቅን ያለ ነው።
የስልኩ ጥራት እጅግ አስቸጋሪ በመሆኑ የድምጽ ችግር ያለበት ሲሆን አቶ አበባው እንደሚሉት በአጠቃላይ 13 ሰዎች ተገለው 9 እንደተቀበሩ፣ 4 አስክሬን ደግሞ በውሃ እንደተወሰደ፣ 149 ቤቶች እንደተቃጠሉና 49 ሰዎች አዲስ አበባ ጥቁር አንበሳ ሆስፒታል ገብተው እንደታከሙ ነው። ከዚህ ግጭት በኋላ ከፌዴራል የተላኩ የጸጥታ አካላት በመካከል በመግባታቸው ለተወሰነ ጊዜ ግጭቱ ጋብ ቢልም ኑሯቸውን መቀጠል ስላልቻሉ ቀያቸውንና ንብረታቸውን ጥለው ወደ ተወለዱበት አማራ ክልል በተለያየ መንገድ ተጓጉዘው የክልሉ መንግስት ዋና ጽሕፈት ቤት ወደሚገኝበት ባህር ዳር ከተማ መግባታቸውን ነው። ወይዘሮ ፋንታነሽ ሌው እርሳቸውና ባለቤታቸው የእርሻ ስራ እየሰሩ 5 ልጆቻቸውን ያሳድጉ እንደነበር ገልጸው አሁን ግን ምክንያቱን ያላወቁት ግጭት ተነስቶ ከቤንሻንጉል ቤታቸውን ጥለው ባህር ዳር ቤተክርስቲያን ደጅ በልመና ላይ እንዳሉ ገልጸውልናል።
ሁሉም ሀብቱን ንብረቱን በቃ የሳር ቤቱን በሙሉ ወድሟል። ቆርቆሮ የሰሩትም እየጣሉ ነው፣ እየተባረሩ በየጫካው እየሾለኩ እየጣሉ ነው ልጆቻቸውን ያወጡና ሚስቶቻቸውን ያወጡ እንጂ እዚያ የቀረ ሰው የለም። ስራ ላይ እንደዋልኩ ነው። ማታ ላይ ነው የገባ። ማታ ላይ ስገባ ስራ እንደዋልኩ እርብሻ ሆኖ ከተማ ላይ እርብሻ ሆኖ አገኘሁት። ከዚያ በኋላ ልጆቼን ይዤ ሽሸት ነው የወጣሁት። አምስት ልጆች አሉኝ። ያው ከእኔ ጋር ስድስት፣ ባለቤቴ ጋር ሰባት ነበር። ባለቤቴ እንደዋልኩ ሲወድም በቃ አልስማ ብሎ ጥሎ በትሜና ነው የሄደው። ልጆች ከእኔ ጋር ናቸው። አሁን እዚህ ሁለቶችን ይዣቸዋለሁ። ሶስቶችን ያው ከዘመድ ላይ ነው ጥያቸዋለሁ።
አቶ አበባው ጌትነት ተፈናቃዮቹ ቤንሻንጉልን ለቀው ባህር ዳር ከተማ የገቡበትን ሌላውን ምክንያት ሲገልጹ ከዚህ ቀደም በ1995፣ በ2000 እና በ2003 ዓ.ም. በተመሳሳይ ግጭት ተከስቶ ነገሮች እንዲረጋጉና ተመልሰው እንዲሰፍሩ መደረጋቸውን ጠቁመው በየጊዜው የሰው ሕይወት እየገበርን ሰርተን ያፈራነውን ንብረት እየወደመ የምናሳድጋቸው ልጆች ከትምህርት ገበታቸው እየተፈናቀሉ ከምንኖር በቃ ወደ ተወለድንበት ክልል ተመልሰን ሰርተን እንኑር ብለን ነው ብለዋል። የአማራ ክልል መንግስት በቤንሻንጉል ሁኔታዎች ስለተረጋጉ ወደ መኖሪያቸው እንዲመለሱ እሱ አያዋጣንም የሚሉ ከሆነ ደግሞ ወደ የትውልድ ቀያቸው ሄደው ከማህበረሰቡ ጋር ተቀላቅለው ስራ ፈጥረው እንዲሰሩ እንጂ ከመንግስት የሚደጎም ነገር እንደሌለ ተነግሮናል ይላሉ። የተፈናቃዮቹ መከራከሪያ ደግሞ በአንድ ሀገር ውስጥ ተዘዋውረው ሰርተው ያፈሩት ንብረት በህገ ወጥ መንገድ ከወደመ ተጠያቂው መንግስት ስለሆነ መንግስት ሊያቋቁመን ይገባል የሚል ነው።
17 ጀምረን እስከ ታህሳስ ድረስ ያው በተለያየ ኃይል እየታገዝነ ቦታው ላይ ነበር። ከዚያ ግን አካባቢውን ለቀን ወጥተን ባህር ዳር ርዕሰ መስተዳድር ታህሳስ 8 ቀን ደብዳቤን ያስገባነ የተፈናቀልንበት ምክንያት ጀምረን ያው ከነ አቤቱታችን አስፍረን ነበር። መልስ ልናገኝ አልቻልንም። ከዛ እስከ አሁን ድረስ መልስ እየጠየቅን ነው። አሁንም የክልሉ መንግስት ግን ፈቃደኛ ሆኖ የጠየቅነውን ጥያቄ ሊመልስልንና ፈቃዳችንን ሊፈጽምልን አልቻለም። እርዳታ አይደለንም። ቤተክርስቲያን ናት እየረዳችን የምንገኘው።
አቶ አበባው ተፈናቃዮቹ ባህር ዳር ሲደርሱ በአባይ ማዶ የምግብ ዋስትና ግቢ ተጠልለው እንደነበር፣ ከዚያም በሁለት የተለያዩ ቤተክርስቲያኖች ገብተው እንደተባረሩና በመጨረሻ ግን የቅዱስ ጊዮርጊስ ቤተክርስቲያን እንደተቀበላቸው ይገልጻሉ።
በቅዱስ ጊዮርጊስ ቤተክርስቲያን ሂደን የክልሉ ፓትርያርኩን ዋና ጳጳሱን በማግኘት ያው 200 ህዝብ ተንበርክኮ ለምኖ ቤት የለ ደካማ የለ ምን የለ አስፋልት ላይ ነው በጉልበቱ ተንበርክኮ እንግዲህ በአሁን የተፈሰሰ ነው። እኚህን አባት ከእግዚአብሔር ጋር ሆነው ምሕረትና ሰላም የጠየቅነውን ጥያቄ ደግሞ መፍትሄ እንድናገኝ በሽምግልና የክልሉ መንግስት ጠይቀው የእኛ መፍትሄ እንዲፈለግልን ነው የጠየቅነው። እና እስኪ አሁን ለጊዜው ዋና የክልሉ ርዕሰ መስተዳድር ስለሌለ የተወሰነ ቀን ጠብቁኝና በዚህ በቤተክርስቲያን ተጠልላችሁ ቢያንስ መፍትሄ እንድታገኙና እኛም ከመንግስት ጋር በመሆን ከእግዚአብሔር ጋርም እንቸገራለን፣ እንጠይቃለን። ያው ለጊዜው ግን በቤተክርስቲያን ተጠልላችሁ ቆዩ እና እጠይቅላችኋለሁ እስከ ሶስተኛው ቀን ድረስ ሂጄ እጠይቃለሁ የሚል ቃል ነው የሰጡን።
ሌላዋ ተፈናቃይና የአንድ ልጅ እናት መሆኗን የገለጸችልን ወይዘሮ ሀገሬ ጥላሁን በእርሻ፣ በከብት ማርባት፣ በንግድ ስራ ይተዳደሩ የነበሩ አብዛኞቹ ወጣቶች በድንገት ተፈናቅለው ሕይወታቸው ወደ ልመና ተቀይሯል ብላለች።
ቦታ ሰጥቶን አስሩን ስንሰራ ሁሉም ወጣት ነው ያለው። ሰፍረና ሰርተን ብንለወጥ በጎዳና ላይ ተዳዳሪ ስለምን ነው የምንኖረው? እና እየለመን እየበቃ እየለመን ልጆች አሉ የእነሱና ስናጣ እንለምናለን። በቃ ሻርባ እንለምናለን። እና ከዚህ ሁሉ መንግስት ይሄ ነው መተዳደሪያ ቢሰጠንና ሰርተን ብንለወጥ በቃ ቢሰጠን ቦታ አሁን ብዙ አለ ሀሳብ ቢጠይቅ ብዙ ነገር ነው የሚፈቀድላቸው። እኛ የዚህን ሁላ እንዴት መንግስት እንደ ዝም ብሎ ያየናል? የሚያደርግ እንደ ውሻ ለምን ያባርሩናል? ቢያንስ ውሻ ያህል እኮ አያከብሩንም። እንዴ በቃ ቢሮውን ዘግተው የለም ሰው ነው ውጭ በዛ ላይ ምንም ሳናጠፋ ይመቱናል። ውጭ ከቢሮ ላይ ይመቱናል። ምን የክርስቲያን ሰው እንግዲህ መኪና መንገድ ዘጋችሁ ሲሉ መኪና መንገድ ለቀን ነው የምናልፈው። እንዲያም ሆኖም እየተመታን እያልን ነው እና መንግስት ይሄ ፍትህ ፈልገን በእግራችን እስኪ ከቤኒሻንጉል ጉሙዝ ብዙ ድረስ በእግራችን እየለመን መጥተን ቢያንስ መንግስት ለምን አያይልም ጉዳይ ፍትህ ለምን አይሰጠንም? ቤተ ክርስቲያን ራሱ ሄደን አድረን ከቤተ ክርስቲያን ፌዴራል አስወጡን ይክሩ ብለው ማለት ነው። እኛ እንግዲህ ምንም አንል እዚህ ህጻናት አለን፣ እናቶች ምን ያለን ወንዶች መኪና ጉዳይ ስሮጥ ነው ይሄዱ። እንግዲህ ሆኖም ስንል ምንድን ነው እዚህ እኛ ምን ተበድለን ነው እንጂ በድለን አልመጣም ለምንድን ነው አታይልንም ምናምን ስንል በቃ የቤታቸው ሆና ቢያንስ በቃ አላለም ትንሽ እንኳን ክብር የላቸውም። በቃ ወደ የሚሰሩበት ሰርታችሁ መብላት ትችላላችሁ የፈለጋችሁ ድረስ ብሎ በቃ እኛ ይሆናል አይደል በቃ እንደ ቆሻሻ ጥጋጊ እንደሚደሱ ነገር ነው የሚያዩን።
የተፈናቃዮቹ ጥያቄ አንድ ነው። ከዚህ በኋላ ወደ ቤንሻንጉል ክልል ተመልሰን መኖር ስለማንችል የአማራ ክልል መንግስት የወደቅንበትን ችግር ተረድቶ ያቋቁመን የሚል። ይህንን ጥያቄያቸውን ይዘን የአማራ ክልላዊ መንግስት የኮሚኒኬሽን ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን ጋራ በተደጋጋሚ የስልክ ሙከራ አድርገን ስልካቸውን ስለማያነሱ ምላሻቸውን ማግኘት አልቻልንም። በተጨማሪም የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በጉዳዩ ላይ የሚሰጠው ምላሽ ለማግኘት የክልሉ ፕሬዝዳንት አቶ አሻድሌ ሀሰን የእጅ ስልክ ላይ ሙከራ አድርገን ነበር። የእርሳቸውም ስልክ አይነሳም። ሙከራችንን እንቀጥላለን። ምላሻቸውን እንዳገኘን ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
በቅዱስ ገብርኤል ገዳም ተጠልለው የቆዩ የሐዋሳ ዩኒቨርሲቲ ኦርቶዶክስ እምነት ተከታይ ተማሪዎች ዛሬ ተጠቃለው ወደ ቅጥር ግቢያቸው መመለሳቸው ተሰማ። ተማሪዎቹ በእምነታቸው ምክንያት ከፍተኛ በደል እንደተፈጸመባቸውና መብታቸውን በመጠየቃቸው ለድብደባና ለእስራት መዳረጋቸውን ይናገራሉ። የአሜሪካ ድምፅ ሬዲዮ የዩኒቨርሲቲውን ፕሬዝደንት በተፈጠረው ችግር ዙሪያ ለማነጋገር ያደረገው ተደጋጋሚ ሙከራ እስካሁን ባለው ጊዜ አልተሳካም። መለስካቸው አምሃ ዝርዝሩን ይዟል።
በሐዋሳ ዩኒቨርሲቲ የኦርቶዶክስ እምነት ተከታይ ተማሪዎችና በዩኒቨርሲቲው አስተዳደር መካከል ተፈጠረ በተባለ አለመግባባት ሳቢያ በከተማዋ በሚገኘው ቅዱስ ገብርኤል ገዳም ተጠልለው የነበሩ ተማሪዎች ዛሬ ተጠቃለው ወደ ግቢያቸው መመለሳቸው ታውቋል። ስማቸው እንዳይገለጽ የጠየቁ የቪኦኤ ምንጮች እንዳሉት ከትናንት ጀምሮ የሀገረ ስብከቱን ሊቀ ጳጳስ ጨምሮ የሀገር ሽማግሌዎች፣ የሀገረ ስብከቱ ሥራ አስኪያጅ፣ የየመምሪያው ኃላፊዎችና የአካባቢው ነዋሪዎች ጉዳዩን ወደ ርዕሰ መስተዳደር ጽሕፈት ቤት አድርሰውታል። ተፈጥሯል የተባለው ችግርም የዩኒቨርሲቲው ፕሬዚዳንት በተገኙበት ውይይት ተደርጎበታል። በተደረሰው ስምምነት መሠረትም ወደ 3000 የሚሆኑ ካለፈው እሁድ ጀምሮ በሐዋሳ ቅዱስ ገብርኤል ገዳም ተጠልለው የነበሩ የኦርቶዶክስ እምነት ተከታይ ተማሪዎች ዛሬ ሁሉም ወደ ግቢያቸው መመለሳቸውን ምንጮቻችን ተናግረዋል። ትናንት ቪኦኤ ያነጋገራቸው የዩኒቨርሲቲው ተማሪዎች መብታቸውን በሰላማዊ መንገድ በመጠየቃቸው ምክንያት መደብደባቸውንና ከ70 በላይ ተማሪዎችም በአሁኑ ወቅት በተለያዩ እስር ቤቶች እንደሚገኙ ይገልጻሉ። ስማቸው እንዳይነሳ ከጠየቁት ከእነዚህ ተማሪዎች መካከል ደርሰዋል ያለውን ግፍ በዝርዝር አንዱ አስረድቷል።
ግቢ ውስጥ ገብተው ተማሪውን በመያዝ ብዙ ተማሪዎችን ወደ እስር ቤት ተመትተዋል። እህቶቻችን ሳይቀር እስከ ማደሪያቸው በመጠጋት እህቶቻችን ተደብድበዋል። በተጨማሪም ከየዶርሙ እየመረጡ ተማሪዎችን ኦርቶዶክሶችን ሊያስተባብሩ ይችላሉ፣ እነዚህ ናቸው ኦርቶዶክሶችን እንትን የሚሉት እየፈለጉ በዛ እየተጠቋቋሙ ብዙ ተማሪዎችን ወደ እስር ቤት ነው የወሰዱት። ቅዳሜ ዕለት ደግሞ
እንዴት ማወቅ ቻሉ ኦርቶዶክሶችን ለይተው?
ግቢ ውስጥ ባላቸው በሌሎች አሁን ተጽዕኖ በሚያደርሱብን በእነሱ ሃይማኖት ስር ያሉ ልጆች አሉ። እነሱ ደግሞ ከኦርቶዶክሳውያን አገልጋዮች ጋር አንድ ዶርም አንድ ቦታ አንድ ስለሚውሉ በእነዛ ጥቆማ ስም እየተሰጣቸው መልክ እየተነገራቸው ነው የለቀሙት። በግምት እስከ 70 ተማሪ ደርሷል። አሁን ታሰረ የኛ ተማሪ ማለት ነው። በቃ ከተለያየ department አገልጋይ ሊሆኑ ይችላሉ ብሎ የገመቷቸውን ሰላማዊ ጥያቄ የሚያቀርቡትን ተማሪዎች እየወሰዱ በዛ በፓትሮል እየጫኑ ወደ እስር ቤት መውሰድ ነበር ዋነኛ ስራቸው።
ቅዳሜ ዕለት ነው የሆነው።
ቅዳሜ ነው የሆነው። በተመሳሳይ ማታ ደግሞ መጥተው እንደገና ተማሪው ከተረጋጋ ከገባ በኋላ ምሽት 1 ሰዓት ማለት ነው እንደገና ጥቆማቸውን አጠናክረው ከዶርም እያወጡ ተማሪዎችን እየወሰዱ ነው። እስከ 80 እስከ 90 ሊደርስ ይችላል ብለን እንገምታለን። ተማሪው ለደህንነታችን በጣም ስጋት ሆነ ግቢ ውስጥ መቆየታችን ማለት ነው። ስለዚህ ያለን አማራጭ ተሰብስበን ወደ ቤተክርስቲያን እንሄድ ነው። በሐዋሳ ቅዱስ ገብርኤል ቤተክርስቲያን ውስጥ ኦርቶዶክስ ተማሪ እዛው በብርድ አድሮ እዛው ግቢ ውስጥ ቁርስና ምሳ ከሀገር ሽማግሌዎች እየተለመነ ተማሪው ቅዱስ ገብርኤል ቤተክርስቲያን ውስጥ ነው ያለው። ግቢ ቢገባ የተለያዩ ዛቻዎች እየደረሱበት ነው። እንኳን አንዳንድ የገቡ ተማሪዎች ላይ የደረሰው ነገር ቢኖር ምንድነው መቀስና ምላጭ ይዘው ማተቡን ለምን አበጥስም የሚሉ ዛቻዎች ነበር የደረሱት የተወሰኑ የገቡ ተማሪዎች ላይ ማለት ነው። ስለዚህ አሁንም ጭምር ተማሪው ጥያቄው እስካልተመለሰለት ድረስ ቢያንስ የፍትህ አካላትም ቢሆኑ ሌሎች የሚመለከታቸው የትምህርት ተቋማቱ ባለቤቶች የፌዴራል መንግስቱም ቢሆን ተማሪው ያለበትን የፍትህ ጥማትና ይሄ በደሉን በማየት እንዲረዳው ነው ተማሪ እየፈለገ ያለው።
ወደዚህ ደረጃ ያደገውን ችግር መንስኤዎችም ይኸው ተማሪ በሰፊው ካወሳው መካከል እነዚህ ይገኙበታል።
የመጀመሪያው ነገር በአጽዋማት ወቅት ኦርቶዶክሳውያን በአጽዋማት ወቅት በሚጾሙበት ጊዜ በጠዋት አይመገቡም። በዚህ ምክንያት በጠዋት መመገብ የነበረባቸውን ምግብ ከካፌ ውስጥ አውጥተው መመገብ ሲኖርባቸው የዩኒቨርሲቲ አስተዳደር ይሄን ሙሉ በሙሉ ነው የከለከለው። በተጨማሪም ይሄንን የተዉትን ምግብ እንኳን ከወጪ መጋራት በ cost sharing ውስጥ ሳይቀነስ ገንዘቡ የት እንደሄደ በማይታወቅ ሁኔታ ዩኒቨርሲቲው ለራሱ ጉዳይ ነው የሚያውለው። በተጨማሪ ይሄ ደግሞ የኦርቶዶክሳውያንን የጾም እሴት ከሚያጠፉ ነገሮች አንዱ ብዙዎቻችንን ከሃይማኖት እያስወጣን ያለ ነገር ነው።
በምን ምክንያት ይሄ እርምጃ ከሃይማኖታችሁ እንድትወጡ ያደርጋችኋል?
ሰው ምግቡን አውጥቶ መመገብ ሲችል ምግቡን አታወጣም ሲባል በኋላ ከሚርበኝ ብሎ በዛ ሰዓት እንዲመገብ ግዴታ ውስጥ ይገባል። ይሄ ማለት መጾም ካለበት መደበኛ ሰዓት ቀንሶ ወደ ጾም ወደ ማፍረስ ገባ ማለት ነው። ይሄ ደግሞ ትልቅ ሃይማኖታዊ በደል ነው።
የተማሪዎቹ ጥያቄ ከወጪ መጋራት ጥያቄ ጋር በጥብቅ የተያያዘ መሆኑንና ለእያንዳንዱ ተማሪም ለሚያገኘው አገልግሎት የራሱን ድርሻ እንደሚከፍል እየታወቀ መከልከላቸው ድርብ በደል እንደሆነ የምትናገረው ሌላዋ ስሟ እንዲገለጽ የማትፈልገው ተማሪ ናት።
ቅድም የጠቀሰው የጠዋት የቁርስ ነገር አለ። ከዚህ ከ2006 በፊት ማንኛውም ጾመኛ ተማሪ ጠዋት ላይ ቁርስ አይበላም፣ ይሄ ይታወቃል አይደለ? እና ያንን የቁርስ ሰዓትን ወስዶ ዳቦን አውጥቶ ከሰዓት ላይ ጾሙ የሚፈቅድለት ሰዓት ኦራ አጥንቶ ሲመለስ ማታ የሚመገበውን ያንን ዳቦ ከዛ ዓመት ጀምሮ አይቻልም በማለት cost sharing ላይ የሚሞላውን ሂሳብ የት እንደሚገባ ሳናቅ ያ ነገር ተነፍገናል።
ተማሪዋ ሌላም በደል አለ ትላለች።
ግቢው ብዙ ጊዜ ዳቦ ሻይ ነው በእርግጥ ቁርስ የሚመግበው፣ ግን በተወሰኑ ቀናቶች ላይ ያው ልዩ ቁርስ ተብሎ ፍርፍር ይመግብ ነበር። እነዚህም ቀኖች ማክሰኞ፣ ሐሙስና ቅዳሜ ነበሩ የሚመገቡበት ማለት ነው። እና በምን እንደማታወቀው ሁኔታ በዚህ ዓመት ላይ ምንድነው የተደረገው? ማክሰኞ የነበረው ወደ ሮብ፣ ሐሙስ የነበረው ወደ ዓርብ፣ ቅዳሜ የነበረው ወደ እሑድ ተቀይሯል። ይሄ ደግሞ መቼም ሮብ ዓርብ ኦርቶዶክስ እንደሚጾም ዓለም ያወቀው ነው። ከዛ በተረፈ ደግሞ እሑድ ዕለት ብዙ ኦርቶዶክስ ተማሪ ቅዳሴ አርፍዶ ይመለስ ቁርስ ያመልጠዋል። እና ሆን ተብሎ የኦርቶዶክስ ተማሪ ለማዳከም ከጾሙ ለማስነፍ የሚሰራ ስራ ነው ማለት ነው። ይህንንም ጥያቄ ያቅርብ ነበር። ለምንድን ነው እንደምን ጾም በፊት እንደማንበላ ይታወቃል፣ ለምን ይቀየርብናል ይሄ ቀን ስንል ምንም መልስ የለውም።
ቀደም ሲል አሉብን ያለውን በደሎች የዘረዘረው ተማሪ ሌላ ገጽታና ይዘት አለው ያለውን በደልም ያሳያል።
ግቢ ውስጥም በግቢው አካባቢም ነጠላ ለብሶ ስንገኝ የግቢው ጥበቃና ደህንነት አባላት ይህም ማለት ተማሪዎችን መስደብ፣ ተማሪዎችን መዝለፍ፣ ነጠላቸውን እስከ መቀማት፣ የጸሎት መጽሐፍታቸውን እስከ መቀማት ድረስ እየደረሱ ነው ያሉት።
መልበስ አይደለም ወደ ቤተክርስቲያን እንኳን ስንወጣ በራሳችን ላይ አድርገን ለብርድ እንኳን መከላከያ በንጋት ስንወጣ ለምንድን ነው ይሄን የምታደርገው? ከዚህ ማተብን አበጥስም እንዴ? ቤተክርስቲያን መሄድ ምን ያደርግልሃል? የሚለው ቃል በቃል ነው የሚሉን። የዚህንም ምክንያት ለምን ብለህ ስትጠይቃቸው እስከ ዛሬ መርታችሁናል፣ እናንተን ሳንረግጥ ወደ ታች ሳናረግ ቃል በቃል የሰማነውን ከጥበቃ አካላት ነው የምነግርህ። እናንተ ረግጠን ሳንጨርስ እረፍት የለንም አንተኛም በሚል ነው እስከ ዛሬ በፉከራ ነው የሚያኖሩ። ስለዚህ ዛሬ በግቢው የጥበቃ ቤት ውስጥ ብትሄድ ብዙ የጸሎት መጽሐፍትን፣ ብዙ ነጠላዎችን፣ ብዙ ደግሞ የቤተ ክርስቲያን ልጆች በተለይም ኦርቶዶክሲያን ብቻ የሚያደርጓቸው የሃይማኖት መልእክት በተለያየ ጊዜ ያላቸውን ቲሸርቶችን በብዙ ቁጥር ልታገኝ ትችላለህ።
ዛሬ የዩኒቨርሲቲው ፕሬዚዳንት በተገኙበት በተደረገ ውይይት ከተነሱ ጥያቄዎች አብዛኛዎቹ አዎንታዊ በሆነ መልኩ እንደሚፈቱ ከስምምነት መደረሱን ምንጮች ይናገራሉ። ይሁንና አለባበስን በተመለከተ የተነሳው ጥያቄ ከፌዴራል መንግሥት የተሰጠ መመሪያ ነው በሚል ተቀባይነት እንዳላገኘ ተገልጿል። የታሰሩት ተማሪዎችም እንደሚፈቱ ቃል የተገባ ቢሆንም ይህ ዘገባ እስከተጠናቀረበት ጊዜ ድረስ እንዳልተፈቱ ታውቋል። የዩኒቨርሲቲውን ፕሬዚዳንት ተፈጥሯል የተባለውን ችግር በተመለከተ ለማነጋገር ከትናንት ጀምሮ ተደጋጋሚ ጥረት ስናደርግ ነበረ። ትናንት ከፕሬዚዳንቱ ጽሕፈት ቤት ስናገኝ የነበረው ምላሽ ስብሰባ ላይ ናቸው የሚል ነበረ። የእጃቸው ስልክ ደግሞ ቢጠራም መልስ የሚሰጥ የለም። ዛሬም በእጃቸው ስልክ ደጋግመን ብንደውልም ምላሽ አልነበረም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በኦሮሚያ ክልል የአዶላ የወርቅ ማዕድን ቀለበት አካባቢ በከፍተኛ የአካባቢ ብክለት የሰዎችና የከብቶችን ጤንነት እየጎዳ መሆኑን የአካባቢው ነዋሪዎችና የማህበረሰብ አጥኚዎች እንዲሁም የፖለቲካ መሪዎች እየገለጹ ይገኛሉ። በሚድሮክ ኩባንያ እህት ድርጅት የሚካሄደው የወርቅ ማዕድን ስራ የአካባቢ ድህነትን ማስጠበቂያ መስፈሮች ይጎሉታል፣ ብሎም ግልጽነትና ተጠያቂነት ይጎድለዋል ይላሉ የአካባቢው ነዋሪዎችና አጥኚዎች። በአንጻሩ የሚድሮክ ኩባንያ አሰራሩን በመከላከል ላይ ይገኛል። በዚህ ግዙፍ ኩባንያና በአካባቢው ነዋሪዎች መካከል ለዘመናት የቆየውን የንግድ ስራ ማህበራዊ ተጠያቂነትና ኃላፊነትን የሚተነትን ዘገባ ሄኖክ ሰማእግዜር ለምሽቱ ንግድና ምጣኔ ሀብት አዘጋጅቷል። ቀጥሎ ይቀርባል።
ከ2 አስርተ ዓመታት በላይ በኦሮሚያ ክልል በጉጂ ዞን በተለይ ለገደምቢ አካባቢ የወርቅ ማዕድን ማውጣት ሥራ በሚድሮክ ኩባንያ ሲከናወን የቆየ ሲሆን የአካባቢው ነዋሪዎች የምጣኔ ሀብት ተጠቃሚነትን አላገኘንም፣ የተፈጥሮ አካባቢያችን ብክለትና ጉዳት ደርሶበታል ሲሉ ተቃውሞ ሲያሰሙ መቆየታቸው ይታወሳል። ለደህንነታቸው በመስጋት ሙሉ ስማቸውን ያልጠቀሱት የምዕራብ ጉጂ ዞን ነዋሪ አቶ ባሊ ማህበረሰቡን እየጎዳ ነው ብለው የሚያምኑት ኩባንያ ለተጨማሪ 10 ዓመታት የሥራ ስምምነቱ እንደታደሰለት የሰሙ የአካባቢው ነዋሪዎች በዛሬው ዕለትና ሰሞኑን ተቃውሞ ማሰማታቸውን ያስረዳሉ።
እኔ አሁን ያለሁት በምዕራብ ጉጂ ዞን ጎሮዶላ ወረዳ ነው ያለሁት። ዛሬ ሰልፉ የተካሄደው በዞኑ ውስጥ በሚገኙት በተለያዩ ወረዳዎች ውስጥ ነው። አናሶራ ወረዳ ላይ ሰልፍ ተካሂደዋል። ጎሮዶላ ወረዳ ላይ እንዲሁ ተካሂደዋል። በምስራቅ ጉጂ ዞን ደግሞ ዱደዳዋ የምትባል ወረዳ ላይም እንደዚሁ ሰልፍ እንደነበረ ነው። ሻኪሶ ጉዳዩ ያለበት ቦታ ላይ ደግሞ ለገደምቢ የሚባለው ቦታ ያለበት ወረዳ ላይ ነዋሪዎቹ ዛሬ በጠዋቱ ሰልፍ ለመውጣት ተሰብስቦ ነበረ። ወደ ሌላ ለማለፍ አሁን ጎሮዶላ ወረዳ፣ አናሶራ ወረዳ፣ በምስራቅ ጉጂ ዞን ዱደዳዋ የምትባል ወረዳ ላይ የወጡት ሰልፈኞች ይሄ ለገደምቢ የሚባለው ኬሚካል የእኛን ነዋሪ እየጎዳብን ስለሆነ ምንም ጥናት ሳይካሄድ ይሄ የተፈቀደው ለ10ኛ ጊዜ የተራዘመ ለ10 ዓመት የተራዘመው ፍቃድ እንዲነሳልን ብሎ ነዋሪዎች ጥያቄ ላይ ናቸው ማለት ነው።
የአካባቢው ተወላጅ እንደሆኑ የሚናገሩት የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ የወጣት ክንፍ ቃል አቀባይ አቶ አዲሱ ቡላላ በሚድሮክ የወርቅ ማዕድን ማውጣት ስራና የአካባቢው ነዋሪዎችን ውዝግብ እንዲህ ያስረዳሉ።
የሚድሮክ ቴክኖሎጂ ግሩፕ ኩባንያ ከ1990 ዓመተ ምህረት ጀምሮ የሚድሮክ ለገደምቢ የሚባል አካባቢ ከመንግስት ጋር ኮንትራት ተፈራርሞ ወርቅ ሲያወጣ ነው የቆየው። ቦታዎቹ ለገደምቢ የሚባል ነው የሚታወቀው። በስፋት ባለፉት 20 ዓመታት ወርቅ ሲያወጣ እንደነበረ ይታወቃል።
እንግዲህ ይህንን በተመለከተ እኛም በተደጋጋሚ ስንዘግብበት የቆየነው ጉዳይ ነው። ከ8 ዓመት በፊትም ከዛ በፊት በነበረው ጊዜ አንደኛውም የአካባቢው ማህበረሰብ የሚያነሳው የምጣኔ ሀብት ተጠቃሚነት ጥያቄ ነው። ሁለተኛ ደግሞ የአካባቢ ብክለት በተለይ በሰዎችና በእንስሳት ጤንነት ያስከተለው ሁኔታ ነው። እርስዎ የአካባቢው ተወላጅም እንደመሆኖት የተቃዋሚ የኦሮሞ ፌዴራሊስት ኮንግረስ አባልና አመራር አባል በመሆኖት እስኪ ሁኔታውን ያስረዱን። ምንድን ነው የማህበረሰቡ ጥያቄ?
የማህበረሰቡ ጥያቄ ግልጽና ግልጽ ነው። ፍትሃዊ ተጠቃሚነት እንዲኖር ነው። ማህበረሰቡ ኢንቨስትመንትን ልማትን የሚፈልግ ማህበረሰብ ነው። ነገር ግን ማንኛውም ኢንቨስትመንት ሲካሄድ የአካባቢ ጥናት መካሄድ አለበት አንደኛ። ሁለተኛ ደግሞ ማህበረሰቡን ማወያየት አለበት። የማህበረሰቡን ጥቅም ግንዛቤ ውስጥ ባስገባ መልኩ ኢንቨስትመንት መካሄድ አለበት። ይሄ እንዲሆን ነው ማህበረሰቡ ላለፉት 20 ዓመታት ሲጠይቅ የነበረው። ከዛም አልፎ ተርፎ ነገር ግን የሚድሮክ ለገደምቢ ኩባንያ ማህበረሰቡን ከመጥቀም አልፎ ማህበረሰቡን ሲጎዳ የኖረ company ነው። ለዚህ ነው ማህበረሰቡ አምርሮ የሚቃወመው። ወርቁን ሲያወጣ ወርቁን ማውጣቱ ብቻ ሳይሆን የተለያዩ ኬሚካሎችን እየተጠቀመ እንደ cyanide ያሉ ኬሚካሎችን እየተጠቀመ ሌሎች ደግሞ ከባባድ እነዚህ ብረቶችን፣ ብረት የሚባሉት ይሄ heavy metals የሚባሉ copper፣ zinc፣ iron የተባሉትን እየተጠቀመ የወርቅ ore ኡን የሚያጣራበት ሂደት ቀጥታ ወደ ማህበረሰቡ እየተለቀቁ ማህበረሰቡ በጣም እየተጎዳ፣ ጤና እየታወከ፣ ህይወቱ እያለፈ፣ እንስሳትም አካባቢ ብክለትም እያካሄደ ወርቅ ሲያወጣ ነበረ company ስለሆነ ለዚህ ነው ማህበረሰቡ የሚቃወመው። እኛም ይሄን ነገር በጣም በቅርበት እናውቀዋለን። በተለያየ ጊዜ ደግሞ ይሄ ነገር እንዲስተካከል መንግስትን ስንጠይቅ ቆይተናል።
የጎሮዶላ ወረዳ አስተዳዳሪ አቶ ዱለቻ ሀለኬ ነዋሪዎች በመስተዳደሩ በመቅረብ በርካታ ጥያቄዎችን እንደሚያነሱ ገልጸው ጥያቄዎቻቸውን ለመመለስ ግን አቅም እንደሌላቸው አስረድተዋል። የማህበረሰቡን ጥያቄዎችም እንዲህ ያብራራሉ።
ህጻናት ላይ በሴቶች ላይ የሚያመጣው ያለ ጊዜ መውለድ፣ ከብትም እንደዛ ሰውም ያለ ጊዜ መውለድ አለ። የሚወለድ ህፃን አካል ጉዳተኞች ናቸው። ህዝባችን እየተበከለ ነው። ስለዚህ ህዝባችን በዛ አካባቢ ያለው በጣም ኃይለኛ ኃይለኛ ቅሬታ አላቸው። ቅሬታ መመለስ እኛ አልቻልንም።
የሚድሮክ ኩባንያ የለገ ደንቢ ስራ አስኪያጅ አቶ ድሪባ ጉተታ ለመንግስት የመገናኛ ብዙሃን በሰጡት ቃል ተራ ፕሮፓጋንዳ ወሬ ነው ሲሉ ድርጅቱ በማህበረሰቡ ፈጠረ ስለሚባለው የጤናና ሌሎች የምጣኔ ሀብት ተጠቃሚነት ጉዳቶች ምላሽ ሰጥተዋል። የዲላ ሆስፒታል medical director ዶክተር ቡሻ ቦሎቆ ለኦቢኤን በሰጡት ቃል ለረጅም ጊዜ ለኬሚካል የተጋለጡ ነፍሰ ጡር ሴቶች ጽንሳቸው መቋረጡንና የሚወለዱ ሕፃናትም የአካል ጉዳቶች እንደሚታዩባቸው ተናግረዋል። በመረጃ አስደግፈውም 159 ሴቶች ጽንሳቸው በሆዳቸው መሞቱን ተናግረዋል። በአካባቢው የማህበረሰባዊ ጥናት ያደረጉት በዲላ ዩኒቨርሲቲ የሚያስተምሩት ዶክተር አሰበ ረጋሳ በቅርቡ ባሳተሙት ጽሑፍ ሁኔታውን ልማት በመቀማት ሲሉ ገልጸውታል። ለምን እንደሆነ ያስረዳሉ።
ከማህበረሰቡ ጋር ምንም የለማ ነገር የለም። የተቀማው ህብረተሰቡ መሬቱንም አጥቷል። ከዛ መሬቱ ላይ ያለውንም ሀብት አጥቷል። የለማው እንግዲህ ከዛ ጋር ተያይዞ ያለው ባለ ሀብት በራሱ ለምቷል ወይ ደግሞ ሀብት ያከማችቷል ማለት ይቻላል። የአካባቢ ማህበረሰብ ግን ከዚህ ምንም የተጠቀመ ነገር የለውም።
እርስዎ በጥናቶ እንደተረዱት ምን ያህል ወርቅ ነው የሚወጣው ከዚህ አካባቢ?
ይሄ በጣም ከባድ ነው። የተወሰኑትን ምንጮችን ብቻ ነበር መጥቀስ የቻልኩኝ እንጂ በተለይ የሚድሮክ የወርቅ ልማት ያ company ምንም transparent ወይ ግልጸኝነት ስለሌለው ምን ያህል ይገኛል፣ ምን ያህል ገቢ ያገኛል፣ ለመንግስት ምን ያህል ግብር ይከፍላል በአመት የሚባል ነገር ስለሌለ አንዳንድ ምንጮችን ብቻ በመጥቀስ ከ4.5 እስከ 14 ነጥብ እስከ 14 አካባቢ ቶን ያገኛል፣ ቶን ወርቅ ያገኛል ነው የሚባለው።
ከዛ ባለፈ ግን የአካባቢ በተለይ በሰዎችና በእንስሳት ጤና ጠንቅ የሆኑ አካባቢን የሚበክሉ ሁኔታዎች እንዳሉም ይጠቀሳል። እርስዎ በጥናቶት ይህንን እንዴት እንዳጠኑትና ምን እንዳገኙ ይግለጹልኝ።
የጤና ችግር በዛ አካባቢ ላይ በህብረተሰቡ ላይ እየደረሰ ያለው ህጻናት በአካል ጉዳተኛ በመሆን ሴቶች፣ እርጉዝ ሴቶች ያለ ጊዜ የሚያስወርድ አይነት በሽታ ያለበት በጣም ይሄ ነው ማለት የማይቻል ነገር ነው። በጣም በጣም የሚያሳዝን ነገር ነው። እኔ በእያንዳንዱ ቤት እየዞርኩኝ ነበር እና የቆጠርኩኝ ህጻናት እዛ መነሳት የማይችሉ paralyzed ሆኖ እዛው ዝም ብሎ የሚተኙ ህጻናትን እስከ 20 ድረስ ቆጥሬ በአንድ ትንሽ መንደር ውስጥ አንዳንድ መረጃዎች ከአካባቢው ያገኘ ነው። ባለፉት 10 አካባቢ ዓመታት ውስጥ ወደ 70 የሚሆኑ ሴቶች እርግዝናቸው ያለ ጊዜ እርግዝና የወረደባቸው ነው ያለው።
ሁኔታውን እርስዎ እንግዲህ በየአካባቢው እየሄዱ ሲያነጋግሩ ሰዎችን ማህበረሰቡ ምክንያቱ ምንድነው የሚል እሳቤ ነው ያለው። እርሶስ በጥናቶት ምንጩ ምንድነው እንደተረዱት?
አሁን እንግዲህ ይሄኛው በጣም ከባድ ነው። እኔ የማህበራዊ ሳይንስ ተመራማሪ ነኝ። ኬሚካልን ላቦራቶሪ ውስጥ አስገብቼ ያየሁት ነገር የለም። ግን በማህበራዊ ሳይንስ ጥናት የምናደርገው የተለያዩ ከሆነ ምንጭ ጋር የሚገናኙ ነገሮችን የምናጠናው ነው። አንደኛ ወደ ታሪክ ወደ ኋላ ተመልሰን የምናየው ነገር አለ። ሁለተኛ ደግሞ geographically ወደ ሌላ ቦታም ያለው ጋር ንጽጽር በማድረግ የምናየው ነገር አለ። ህዝቡም የሚናገረውንም የምንወስዳቸው ነገሮች አሉና ከዚህ ጋር ተያይዞ ከውሃ ብክለት ጋር ነው የሚል ነገር ነው እኔ በብዛት ያለኝ። ውሃና ሆኖ ሆኖ ከአየር ብክለት ጋር የተገናኘ እንደሚሆን ያሳያል ጥናት ማለት ነው።
በለገደምቢ የወርቅ ማዕድን ቀለበት አካባቢ የሚኖሩ ሰዎች ከ8 ዓመት በፊት የአካባቢ ብክለትን በመቃወም ያካሄዱት ህዝባዊ ተቃውሞን ተከትሎ የሚድሮክ ዋና ስራ አስፈጻሚ አሁን በሳውዲ አረቢያ በእስር የሚገኙት ሼክ መሐመድ አላሙዲና የወቅቱ የማዕድንና ኤነርጂ ሚኒስትር ወደ ስፍራው ተጉዘው የምጣኔ ሀብት ተጠቃሚነትና የአካባቢ ጥበቃ ኃላፊነትን ለመወጣት የመልሶ ማቋቋሚያ ገንዘብ እንደሚሰጡ ተናግረው ነበር። ለኦፌኮ አቶ አዲሱ ቡላላ ያቀረብኩት ጥያቄ ማህበረሰቡ የሥራ ዕድልና የምጣኔ ሀብት ተሳትፎ፣ ጤናውና የአካባቢው ደህንነት ተሻሽሏል፣ ለውጥስ ተገኝቷል ወይ የሚል ነበር።
ምንም አይነት ለውጥ አላመጣም። በጣም ነው የሚያሳዝነው። ለመጪው ትውልድ ማሰብ ሰብአዊ ኃላፊነትን ጭምር ነው። ነገር ግን ይሄን በተቃረነ መልኩ እናቶች ጽንሳቸው ያስወርዳቸዋል፣ ከብቶችም እንደዚሁ እንስሳቶች ይሞታሉ። ሰው በቁሙ እያለ አጥንቱ በውስጡ ይሰባበራል። ይሄ ደግሞ ፕሮፓጋንዳ ሳይሆን የመንግስት ቴሌቪዥን የኦሮሚያ ሚዲያ ኔት ሚዲያ ብሮድካስት ከአንድ ዓመት በፊት በአካባቢ ሄደው የተወለዱትን ህጻናትን በቪዲዮ አስደግፎ መረጃ አቅርቦ ነበር። እነዚህ ህጻናት ጭንቅላታቸው እንደ ፊኛ የሆነ፣ አንገታቸው ቀጥ ብሎ መቆም የማይችል፣ እግራቸው ስንኩል የሆነ አካል ጉዳተኞች እየተወለዱ ነው። በጣም በሚያሳዝን መልኩ ደግሞ በህዝቡ አሁን በዚህ ሰዓት ድምፁን እያሰማበት ባለበት ሰዓት ራሱ ትላንት ማታ እንደዚህ deform የሆነ አካለ ጎደሎ የሆነ ህፃን ተወልዷል። ይሄ በጣም የሚያሳዝን ነው። ግን ይሄን ነገር የተወያዩበት ከ8 ዓመት በፊት ነው። ከ8 ዓመት በኋላም ዛሬም ላይ እንደዚህ አይነት ነገር እየተደረገ ነው። ምንም አይነት እርምጃ አልተወሰደም። ምንም አይነት ካሳ አልተከፈለም። ምንም አይነት ማሻሻያ አልተደረገም። አሁንም በዚህ እያለ ሌላ 10 ዓመት ይሄን ህዝብ ግደሉ፣ መጪውን ትውልድ አጥፉ ተብሎ ህዝብ ላይ እንደዚህ አይነት ኮንትራት መፈረም እጅግ በጣም የሚያሳዝን ነው። ህዝብ የሚያስቆጣ ይሄ ነገር ነው። ምንም የተደረገ ለውጥ የለም ማለት ነው።
ስለ ኮንትራክቱ ማብራሪያ ቢሰጡን። ይሄ የሚሉት ኮንትራት እንግዲህ የሚድሮክ ከመንግስት ጋር የሚፈርመው ስምምነት ነው። መቼ ነው የሚያልቀው? እናንተ እንደ ተቃዋሚ ፓርቲ የምትጠይቁት ምንድን ነው ለመንግስት?
ይሄ ኮንትራት የተራዘመው ለ10 ዓመት ነው ተጨማሪ የተፈራረሙት። ይሄ ደግሞ በቴሌቪዥን በሚዲያዎች የታየ ነው። እንዲሁም ደግሞ ደብዳቤዎች እነሱ የመሩበት የተጻጻፉበት ደብዳቤዎች በግልጽ ታውቀዋል። ለ10 ዓመት አሁንም ምንም አይነት ማሻሻያ ሳያደርጉ፣ ህዝቡ ሳይፈልግ፣ ይህም በደል ያደረሱትን አካላት ለህግ ሳያቀርብ፣ ካሳ ሳይከፍል፣ የአካባቢ መበከልን ግምት ሳያስገባ ህዝብን በዶላር በአደባባይ የተሸጠበት ሁኔታ ነው ያለው። እጅግ በጣም ነው የሚያሳዝነው። ይሄ ደግሞ እንደ ፓርቲያችንም እንደ ግልም በጣም የሚያሳፍርና ኃላፊነት የሚሰማውና ሰብአዊነት የሚሰማው ባለስልጣንም ሆነ ፓርቲ።